ከነጻነት ጋር አያይዤ የማየው አጠቃላይ በህገ መንግስቱ የተሰጠው ስልጣንና ተግባራት በሌሎች በኮሚሽኖችና በኮሚቴዎች እንዲሰሩ ነው የተደረገው። በጠቅላይ ተጠሪነታቸው በጠቅላይ ሚኒስትር። ይሄ በደንብ መታወቅ አለበት። ይሄ ጉዳይ የፌዴሬሽኑ ስልጣንና ተግባር በህገ መንግስቱ የተሰጠው በአዋጅም ያለው የተዘረዘረው እነዚህ ስራዎች በመንጠቅ ተጠሪነታቸው ታዛዥነታቸው በጠቅላይ ሚኒስትር የሆኑ ኮሚሽኖች፣ ኮሚቴዎች በማዋቀር ተወስደዋል። ይሄ እንደ ምሳሌ መጥቀስ ይቻላል። ምናልባት የወሰንና የማንነት ኮሚሽን የሚባል በጊዜው ያልገለጽኩት ሚዲያ ያላወጣሁት የምክር ቤቱ ደንብ ስለማይፈቅድ ነው። ምክር ቤቱ ደንብ አይፈቅድም። አቤቱታ ከቀረበለት መሀል ሆኖ ገላጋይ ተቋም ነው የሚሆነው፣ ይዳኛል እንጂ እንዲህ ተደረገ እንዲህ ተደረገ አይልም። ይሄ ወሰንና የማንነት ኮሚሽን በጣም በጣም አጸያፊ የሆነ ድራማ የተሰራበት ነው። ይሄ ሁሉም ማወቅ አለበት። ይህንን እንዴት ታገላችሁት የሚል ጥያቄ ሊነሳ ይችላል፣ እንዳነሳኸው ማለት ነው። ይሄ ከመጀመሪያውም ጀምሮ 7 ነጥብ እንደ ምክር ቤት የምክር ቤቱ ከፍተኛ አመራሮች አሉ፣ የምክር ቤቱ ባለሙያዎች አሉ። ጉዳዩን በዝርዝር አይተው 7 ነጥብ ልዩነት አለን፣ ትክክል አይደለም ብለን ለጠቅላይ ሚኒስትሩም ተወያየን። ጠቅላይ ሚኒስትሩ መፍትሄ አልሰጠም። ከተወካዮች ምክር ቤት አፈ ጉባኤ፣ ጠቅላይ አቃቢ ሕግም እነዚህ 7 ነጥቦች ትክክል አይደለም፣ ምክር ቤቱ ያገለለ ነው፣ የኛ ስልጣን እየተወሰደ ነው ብለን ጠቅላይ አቃቢ ሕጉም ከተወካዮች ምክር ቤት አፈ ጉባኤም ተወያየን። እንደ አፈ ጉባኤ ተወያዩ። ይልቁንስ እንዲፋጠን ነው የተደረገው። በፍጥነት በብርሃን ፍጥነት እንዲወሰን ነው የተደረገው። ተደማጭነት አላገኘው። ለዚህ ብልሃት ተፈጠረ። ተደማጭነት እንዳጣ የተደረገው ወልቃይትና ራያ ተጠንቶ ምላሽ እንዳይሰጥ ነው ተብሎ ህዝቡ እንዲደናገር ተደረገ። ጉዳዩ የወልቃይትም አይደለም የራያም አይደለም። እኔ እዛ ሁኜ ስለወሰንኩ ወይም ስላልወሰንኩ የትግራይ ህዝብ ሉዓላዊነት አይነጠቅም፣ በምንም ታምር አይነጠቅም። የወልቃይት ህዝብ ሉዓላዊነት ውሳኔ ሰጭነት እዛ ስለወሰንኩ ስላልወሰንኩ አይነጠቅም። ግን ምንድነው የተደረገው? የወልቃይትና የራያ አሳስቧት ነው የሚል ማነሻሻ ተደረገ። ግን የምክር ቤቱ ከፍተኛ አመራሮች ምን ይጨምራሉ፣ ባለሙያዎችም ጭምራሉ። በ7 ነጥቡ አንድ ነን፣ ልዩነት አለን ብለን ያቀረብናቸው ማለት ነው። ስለዚህ በዚህ ላይ ተደማጭ አላገኘንም። ይልቁንስ አጸያፊ ተውኔት ባለበት እንዲጸድቅ ተደረገ። ስለዚህ ይሄ ጉዳይ በጣም በጣም ህገ መንግስቱንም የሚጎዳ ፌዴራል ስርዓቱንም የሚጎዳ ለአምባገነናዊ ስርዓት የሚያመች ሂደት ተፈጽመዋል። ይህንንም በትግል ተቋቁሜ ቀጥያለሁ። የክልል ነጻነት ይጋፋል፣ የብሔር ብሔረሰቦች ነጻነትም ይጋፋል። ይሄ ጉዳይ ግን ላይ ቁጭ ብሎ ለአስፈጻሚው አካል ወይም ደግሞ ለጠቅላይ ሚኒስትሩ ተጠሪ በሆነ ተቋም የምክር ቤቱ ስልጣንና ተግባር እንዳለ እንዲወሰድ ተደርገዋል። ስለዚህ የምክር ቤቱ ውሳኔ ሰጭነትና ነጻነት የሚደረምስ አካሄድ ተካሂደዋል። ይህንንም ለኢትዮጵያ ብሔር ብሔረሰቦች ስል እየተታገልኩ ቀጥላለሁ ብዬ ቀጥያለሁ። ከትግል ግን አላቋረጥኩም ማለት ነው። ሁለተኛው የደቡብ ክልል ብሔር ብሔረሰቦች 10 ዞኖች በክልል የመደራጀት መብት ጠይቀዋል፣ ወደ ፌዴሬሽን አስገብተዋል። እነዚህ ጥያቄዎች ሲነሱ ግን ጠቅላይ ሚኒስትሩ የሰላም አምባሳደር የሚባሉ 80 ነው ወይ 84 አካባቢ የተውጣጡ ኮሚቴዎች ተዋቀሩ። የደቡብ ክልል አደረጃጀት ምን ይሁን የሚል በጥናቱ አይደለም፣ እኔ ሀሳብ የምሰጠው በጥናቱ አይደለም፣ አካሄዱ ነው። አካሄዱ ከህገ መንግስት ያፈነገጠ፣ የግል አድራጊ ፈጣሪ መሰረት ያደረገ ነው። ስልጣኑም አይደለም። ይህንንም ተደረገ፣ ተጠና። ስልጣኑ ግን የምክር ቤቱ ነው። ጥናቱ እንዲወሰንም ተደርጎ ነበር፣ አልተሳካም። ምክንያቱም ጥናቱ ተጠንቶ ነው። ደቡብ ምን ያህል ክልል ስንፈጥር ነው ህዝቡ የሚጠቅመው፣ ስለዚህ በምን ማን ከማን ይደራጅ የሚል ጥናቱ ተጠንተዋል። እኔ በጥናቱ ምንም የለኝም። ህዝብ ከወሰነው፣ ህዝብ ከጠቀመው ሊሆን ይችላል። አካሄዱ ግን በፍጹም በፍጹም ከላይ ወደ ታች መሆን የለበትም። የደቡብ ጉዳይ የሁሉም ክልሎች ጉዳይ ነው። ሁሉም ክልሎች ሊያውቁት፣ ሊገነዘቡት፣ አስተያየት ሊሰጡበት ይገባል። የደቡብ ጉዳይ የሀገርም ጉዳይ ነው። ሶስተኛ፣ የመንግስታት ግንኙነት የሚባል አዋጅ እንዲጸድቅ። ይሄ ጉዳይ ከኔ በፊት የነበሩ አፈ ጉባኤዎች የጀመሩት ግን ያልተቋጨ ነበር። የመንግስታት ግንኙነት ዋናው ዓላማው በክልሎች መካከል ክልልና ፌዴራል መንግስታትን ተቋማዊና ህጋዊ በሆነ መንገድ የሚያጠናክርና ቀጣይነቱ እንዲኖር የሚያደርግ ነው። ለፌዴራል ስርዓቱ በጣም ጠቃሚና ወሳኝ ነበረ። ይሄንንም ከሁሉም በተደጋጋሚ ክርክር ባደርግም ተደማጭነት ላገኝ አልቻልኩም። ምክንያቱ ለምን? ፌዴራል ስርዓቱ ያጠናክራል። ማዶ ለማዶ ሆኖ የቃላት ውርወራ የሚያስቀር ነው። የቃላት ጦርነት የሚያስቀር ነው። ይሄ በክልሎች መካከል ልዩነት ካለም ቁጭ ብለው የሚወያዩበት ነው። ይሄ ፌዴራልና ክልል የሆነ አለመግባባት ሲኖርም ቁጭ ብለው የሚወያዩበት ነው ይሄ አዋጅ። ይሄንንም ሊሳካ አልቻለም፣ ተደማጭነትም አላገኘም። ይልቁንስ ዙሮ ዙሮ የሆነ ነገር አለበት እየተባለ ስለሆነ እንዲቀር ነው የሚደረገው እና ይህንን ባለመሳካቱም ለአሁን መልቀቁ ዋጋ አለው ማለት ነው። ሌላው የክልሎች ነጻነት ከመጠበቅ አንጻር የክልሎች ነጻነት፣ የፌዴራል መንግስት ነጻነት፣ በክልል የሆነ ችግር ሲፈጠር፣ የጸጥታ ችግርም ሲፈጠር፣ የህገ መንግስት ጥሰትም ሲፈጠር በክልል ፈቃደኝነት ፌዴራል መንግስቱ እንዲገባ የማዘዝ የፌዴሬሽን ምክር ቤት ነው። ክልሉ ከአቅሙ በላይ የጸጥታ ችግር ቢያጋጥመው ከአቅሜ በላይ የጸጥታ ችግር አጋጥሞኛልና ፌዴራል መንግስት ያግዘኝ ብሎ ለምክር ቤት ነው የሚጠይቀው። ፌዴራል መንግስት ዝም ብሎ አይገባም። አሁን ግን ፌዴራል መንግስት እንደ ልቡ በኮማንድ ፖስቱም ሊሆን ይችላል። የሶማሌ የተደረገውም ሁላችንም እናውቀዋለን። በደቡብ ያለው ሁኔታም ሁላችንም እናውቀዋለን። ስለዚህ ይህንንም ስራ የምክር ቤቶቹ ስራ ነው። በቀጥታ ግን ምን እየተደረገ እንደሆነ በደንብ ማየት አለብን ማለት ነው። ስለዚህ በድንገት የወሰንኩት ሳይሆን እነዚህ ጉዳዮች ወደ ድምዳሜ እንዲያደርሱኝ መንደርደሪያዎች ናቸው ማለት ነው። የአሁኑ የስልጣን ማራዘሚያ የህገ መንግስት ትርጉም ምናልባት ስልጣን ማራዘሚያ ብቻ አይደለም፣ ቀጣዩ የሚመጣው ህገ መንግስቱና ስርዓቱ የሚፈርስበት ነው። ስለዚህ መቋጫው ነው። በዚህ ጉዳይ ላይ የግድ ውሳኔ ያስፈልጋል ማለት ነው። እኔ እየመራሁት፣ እኔ እያስተባበርኩት ሊፈጸም ታሪካዊ ክህደት ስለሆነ ነው። የብሔር ብሔረሰቦች ውለታ፣ የብሔር ብሔረሰቦች ሉዓላዊነት፣ ውሳኔ ሰጭነት መጣስ ስለሆነ ነው በዚህ የወሰንኩት ማለት ነው። ስለዚህ የስልጣኔ መልቀቅ ድንገት አይደለም። እነዚህ ድምር ውጤቶች፣ እነዚህ ችግሮች ተቋቁሜ እየተታገልኩኝ ቀጥያለሁ። በተለያዩ ሀሳቦችም በነፃነት እየገለጽኩ መጥቻለሁ። ህገ መንግስቱ እየተጣሰ እንደሆነ፣ የብሔር ብሔረሰቦች ህዝቦች ሉዓላዊነትም እየጎደፈ እንደሆነ በምገልጻቸው በማቀርባቸው መግለጫዎችም እያስቀመጥኩ መጥቻለሁ። ምናልባት የማዳመጥና ላለመዳመጥ የራሱ ጉዳይ ነው። የምሰጣቸው መግለጫዎች ግን እነዚህ ምልክቶች እየተናገርኩ ነው የመጣሁት። ስርዓቱ እየፈረሰ ነው። ህገ መንግስቱ እየተናደ ነው። የብሔር ብሔረሰቦች ሉዓላዊ ባለስልጣንም እየተነጠቀ ነው እያልኩኝ በተለያዩ መድረኮችም ሳካሄድም እንደዚህ እየገለጽኩላቸው ነው። ስለዚህ አዲስ አይደለም፣ ምንም አይደለምና በዚህ መያዝ አለበት። ስልጣን ከለቀቅኩኝ በኋላ የተደረገው ግፍና በደልም ስላለ ማለት ነው። በጣም አጸያፊ፣ ማንም ተራ ዜጋ የማይፈጽመው የተደረገም ስላለ፣ ስልጣን ከተለቀቀ በኋላ እንደ አፈ ጉባኤነቴ የማገኘው ጥቅማ ጥቅም መብት ስላለ እነሱን ለማስቀረት ይህንን ሽፋን እንጠቀማለን ካሉ እኔ ለዛም ክብር የለኝም፣ ለዛም የሚያሳሳኝ አይደለም። ለከረሜላና ለፍርፍር ብዬ በምንም ተአምር ወደኋላ አልልም። ስለዚህ ህዝቡም በዚህ መገንዘብ አለበት ማለት ነው። እኔ ወደዛ አልገባም። ድሮም ለራሴ የምሰጠው እንትን የለኝም። ስለዚህ ለዚህ ተብሎ ነው ምክር ቤቱ ለምን ቁጭ ብላ አልተናገረችም የሚባለው እንጂ ለእኔ ታስቦ እንዳልሆነ ግን መታወቅ አለበት።
ከፌዴሬሽን አፈ ጉባኤነታቸው የተነሱበት መንገድ ህጋዊነቱ የሚል ነገርም አንስቶ ነበር። እንደውም ምክር ቤቱ አንድ ደብዳቤ ጽፎ ነበር። ተገቢ አልነበረም የሄዱበት መንገድ፣ እኛን ስብሰባ ጠርተው እንደዚህ ማለታቸው ተገቢ አልነበረም ያሉት ነገር አለና ምናልባት እንዴት ነበር የለቀቁበት መንገድ፣ ህጋዊነቱ በደብዳቤ አይደለም የሚሉ ነገሮችን ትንሽ ቢጨምሩበት እዚህ ላይ እንጂ፣ ምናልባት በመጨረሻ ግን ሁለተኛ እድል ላለመውሰድ በሀገሪቱ የህገ መንግስት ጥሰቶች ወደ አምባገነናዊ መንገድ የመሄዱ ነገር እንደዚህ ከቀጠለ እጣ ፈንታችን ምን ሊሆን ይችላል የሚሉ ነገሮችን።
ሌሎች ክልሎችና የፌዴራል መንግስት ምርጫ ባይካሄድ ዕጣ ፈንታቸው ምንድን ነው ሊሆን የሚችለው? ሀገሪቱስ ወዴት እያመራች ነው ማለት እንችላለን? ከዛ ተነስተን የሚለው።
በእርግጥ ከኔ ጋር ተያይዞ ከደብዳቤ ጽፎ ከመሄድ፣ አሳውቆ ከመሄድ አንጻር ያው ምክር ቤቱ የጠራሁት ራሴ ነኝ፣ መጥራትም ስላለብኝ። ምክንያቱም የግሌ ውሳኔ የምክር ቤቱ ውሳኔ አይደለም፣ የሁሉም ህዝብ ውሳኔ አይደለም ላይሆን ይችላል። በግሌ የወሰድኩት አቋም የሌሎችም አቋም ነው ብዬ ማዳፈን የለብኝም። ይወያዩበት፣ ይወስኑበት። የግሌ ግን የራሴ አቋም ወስጃለሁ። ስለዚህ ምክር ቤቱ እንዲበተን አልፈልግም። ምክር ቤቱ ተሰብስቦ መወያየት ስለ ጉዳዩ መብቱ ነው። ለዚህም በደብዳቤ መጥራት ብቻ አይደለም፣ የምክር ቤቱ አጀንዳዎችም አጸድቄያለሁ። አስተባባሪ ኮሚቴ የሚባል አለ። አስተባባሪ ኮሚቴ ጠርተን በአጀንዳዎቹና የአጀንዳዎቹ ቅደም ተከተልም ተወያይተን አጽድቀናል። እሱን ብቻ አይደለም፣ ምክር ቤቱ ለማካሄድም ቅድመ ዝግጅቶች ከጽህፈት ቤቱ ጋር ገምግም ያለው ቅዳሜ፣ እሁድ ነው የመጣሁት። ቅዳሜ አጠቃላይ ዝግጅቱ ምን ይመስላል፣ አዳራሹም ከኮሮና ቫይረስም ተያይዞ አቀማመጡ ምን ይመስላል የሚል አዳራሹም ጭምር አይቻለሁ። ዝግጅቱም ገምግም ያለሁ 100% እንደተዘጋጀ ቅዳሜ ገምግም ያለሁ። እሱን ብቻ አይደለም፣ ይህን የሚያሳየው ለተቋሙ ያለኝ ክብር ነው። የግል ውሳኔ ተቋሙንም መጉዳት የለብኝም። የግል ውሳኔ አባላቱም እንዲበተን አልፈልግም፣ ትክክልም አይደለም። ስለዚህ ዝግጅቱን ካለቀ በኋላ እዛ ሁኜ ግን ይህንን አጸያፊ ተግባር ግን ይህንን ኢ ህገ መንግስታዊና ታሪካዊ ስህተት ግን መምራት አልችልም ነው ያልኩት። ማንኛውም ብሔር ብሔረሰብ ራሱን በራሱ የመወሰን መብት እስከ መገንጠል የሚለው ማለት ነው። ምርጫ እዛ ውስጥ ነው ያለው። ውሳኔ ነው፣ ውሳኔ ነው ይሄ። ማንኛውም ብሔር ብሔረሰብ ራሱ የሚያስፈልገው ነገር ሊወስን ይችላል። በመረጥኩት መንግስት ነው የምተዳደረው ብሎ ሊወስን ይችላል። መብቱ ነው። ሌላው ደግሞ even አሁን ያለው መንግስት ይቀጥልልኝ ብሎ የሚወስን ክልልም ሊኖር ይችላል። መብቱ ነው። አሁን ያለው መንግስት ይቀጥልልኝ ብሎ ሊወስንም ይችላል። መብቱ ነው። ስለዚህ የህዝቦች ሉዓላዊነት የሚጋፈፍ ነው ይሄ ማለት ነው። ሉዓላዊ ስልጣን ባለቤት ሉዓላዊ የመወሰን መብት የሚገድብ ነው ማለት ነው። ስለዚህ እነዚህ አንቀጾች በምንም ተአምር ከምርጫ ማራዘም ጋር የሚያያይዝ ነገር የላቸውም። ሌላው የተወሰነ ነገር አለ። ምናልባት እነዚህ አንቀጾች ነው ይተረጎሙ የተባሉት። እነዚህ አንቀጾች ግን የክልል የመወሰን መብት መወሰን ግን አልነበረባቸውም። የክልሎች የስልጣን ዘመን እዛ የለም። የክልሎች ስልጣን ዘመን በክልሎች ህገ መንግስት ብቻ ነው ያለው። በክልሎች ህገ መንግስት ነው የተቀመጠው። ፌዴራል መንግስት የክልሎች ስልጣን መቀጠል አለመቀጠል የመወሰን በፍጹም መብት የለውም። ይህ ህገ መንግስታዊ ነው ይሄ። ስለዚህ የክልሎች ነፃነት የሚጋፋ ውሳኔም ነው የተወሰነው። ሌላው ምናልባት ከዚህ ጋር አያይዤ ማንሳት የምፈልገው ብዙ አንቀጾች አንስቻለሁ። አንቀጾቹ ህገ መንግስታዊ መሆናቸውን አንቀጽ አስቀምጫለሁ። ምናልባት ግን አካሄዱን ግን በደንብ ማየት ልክ እንደ ወሰን ኮሚሽን እንዳልኩት፣ የወሰንና የማንነት ኮሚሽን እንዳልኩት በብርሃን ፍጥነት ነው እሱም የተፈጸመው። በብርሃን ፍጥነት ነው የተፈጸመው ይሄ ወሰን። ይህንንም በብርሃን ፍጥነት ነው የተፈጸመው። ህዝብ ለምን አይወያይበትም? እነዚህ አማራጮች okay፣ አማራጮቹ ማን ነው የመረጣቸው? ሌላ አማራጭስ የለም ወይ? ሌሎች አካላቶች አማራጭ የላቸውም ወይ? የሚል ለጊዜው እናቆየውና ለምን ውይይት አልተደረገበትም? በቂ ውይይት ለምን አልተደረገበትም? ያገባኛል የሚሉ የፖለቲካ ፓርቲዎች ለምሳሌ ገዢው ፓርቲ ብቻ አይደለም ይሄንን የሚያሳስበው፣ ሌሎች ተፎካካሪ ፓርቲዎችም አሉ። ለሀገራችን የሚጠቅም አማራጭ አለን የሚሉ አካላትም አሉ። እነዚህ አካላቶችስ አማራጫቸው ምን ነበረ? ምንድን ነው አማራጫቸው? እነዚህስ መራጩ ህዝብስ ምንድን ነው የሚለው? ክልል ምክር ቤት እኮ አያውቀውም። ይሄ ልክ እንደ ትግራይ የትግራይ ክልል ምክር ቤት ምርጫዬን እናካሄዳለሁ ብሎ ወስነዋል። ሌሎች ምክር ቤት ምንም አይታወቅም። ምክር ቤት ውስጥ ለምን አልተወያየበትም? ለምን እድል አልተሰጠውም? ምክር ቤቶቹ ያለውን ስልጣን ማስቀጠል ይሻለኛል፣ ህገ መንግስቴን ላሻሽል ሊሉም ይችላሉ። ሌላ አማራጭም ሊያመጡ ይችላሉ። ለውይይት እድል አላገኘም። ለምን? ይሄ አምባገነን ያልኩበት ምክንያትም ይሄ ነው። ህዝብ ሳይወያይበት፣ ያገባኛል የሚሉ አካላትም ሳይወያዩበት በብርሃን ፍጥነት እንዲፈጸም ተደረገ። የአጣሪ ጉባኤ ምክንያቱም አስቀድሞ መግለጫ ስለተሰጠ አጣሪ ጉባኤ እነዚህ ከፍተኛ ባለሙያዎች even በህገ መንግስቱ ማርቀቅ የተሳተፉትንም 98% የኔ ግምት ነው፣ 98% ትርጉም ያስፈልገዋል ወደሚል ውሳኔውን አስቀድሞ የተነገረውን ወደሚያጠናክር እንጂ no የሚል አካል በድንገት የገቡ አንዳንዶች ነበሩ፣ በድንገት ሳይታሰቡ የገቡ። አለበለዚያ ግን እነዛ ክርክሮች ግን ሁለት ክርክር ነው መካሄድ ያለበት የነበረበት። የህገ መንግስታዊ ክርክር አያስነሳም የሚሉ አካሎች አሉ። ወደ ትርጉም መግባት የለበትም። የህገ መንግስት ክርክር የሚያስነሳ ጉዳይ አይደለም። ምክንያቱም የህገ መንግስት ክርክር ያነሳል አያነሳል፣ ያነሳል ወይስ አያነሳም የሚል የራሱ መስፈርት አለው። ይህንንም አልተደረገም። በቃ መሆን ያለበት ስልጣን መራዘም አለበት፣ ስልጣን የምናራዝመው በዚህ በዚህ ብቻ ነው ብሎ የአንዱ ወገን ክርክር እንዲደረግበትም ተደርገዋል። ፍጥነቱም እንደምናውቀው ማለት ነው። ስለዚህ አሳታፊም ግልጽነትም የጎደለው በአካሄዱ ነበር። ይሄ የሆነበት ምክንያትም አንድ የተወሰነው ውሳኔ ስልጣን ማራዘም የሚል ብቻ ነው የተወሰነችው። መራዘም አለበት፣ አሁን ያለው ስልጣን መቀጠል አለበት። የሚቀጥለው ደግሞ እንዴት የሚለው እሱም ህገ መንግስታዊ ትርጉም ብቻ ነው ስለተባለ አካሄዱም ውጤቱም ይህ ህገ መንግስታዊ ብቻ ሳይሆን የፖለቲካ ሴራ ያለበት ታሪካዊ ስህተት የተፈጸመበት ነው። ስለዚህ ብዙ አንቀጾችንም መጥቀስ ይቻላል ማለት ነው። ምናልባት ሌላው ቀጣዩ ምን ይሆናል የሚለው ነው። ማለት ሁላችንም እንደምናውቀው ያው በታሪክም even ህዝቡም የተሳተፈበት በዚቺ አገር ያው አንድ ወጥ የሆነ ህዝብ የለንም። ድሮም አልነበረም፣ አሁንም የለም። አንድ ወጥ የሆነ ህዝብ፣ አንድ ወጥ የሆነ እምነት፣ ወጥ የሆነ ባህል ሁሉም የለን። ወጥ አይደለንም፣ ብዙ ነን። ባለፈው ስርዓቶች ብዝሃነትን እውቅና ያልሰጡ፣ ክብርን ያልሰጡ፣ በብዝሃነት ላይ የተመሰረተ አካሄድ ያልሄዱ ምን ያህል ኪሳራ እንዳደረሱን ያው ሁላችንም የምናውቀው ነው ማለት ነው። ይህንን ኪሳራ ይህንን ብዝሃነትን የማይቀበሉ መንግስታት ለመገርሰስም ብዙ መስዋዕት ተከፍለዋል። ስለዚህ በመብቱ የሚደራደር ህዝብ የለንም። እኩልነት፣ አንድነት መምጣት የሚችለው የሁሉም ብሔር ብሔረሰቦች ሉዓላዊነት ሲከበርና ሲከበር ብቻ ነው። የሁሉም ብሔር ብሔረሰቦች ውሳኔ ሰጭነት ሲከበርና ሲከበር ብቻ ነው። ምክንያቱም አምባገነንና አድራጊ ፈጣሪ አካሄድ ካለ፣ መንግስት ካለ የሚቀበል የሚሸከም ህዝብ እንደሌለን አስቀድመን እናውቀዋለን። ስለዚህ አሁን ተመስርተዋል። ይሄ ህጋዊ ልባስ ተሰጥቶታል፣ ይቀጥል ተብለዋል። ይህንን መንግስት ደግሞ ምናልባት የሚያከራክር አምባገነን አህዳዊ ስርዓት ነው የተፈጠረው የተመሰረተው የሚል የሚያከራክር ጉዳይ ከሌለ እሱ ነው የተፈጠረው ካልን ግን ባለፈው የተፈጠረው የስርዓት እንዴት እንደጣል ነውና እንዴት እንደተደረገው ያለፈው ታሪካችን አለ። በአምባገነን ስርዓት አንድነት የሚባል የለም። መፈረካከስ ይመጣል። ከአሁን በኋላ አንዱን ለአንዱን ጨቁኖ የሚኖርበት ስርዓት ቦታ የለውም በዚች ሀገር ማለት ነው። ስለዚህ ይህንን የሚሸከም የለም። ከላይ እየተወሰነለት ከላይ አመራር እየተመረጠለት የሚተዳደር ህዝብ የለም። ትግራይ ህዝብ ብቻ አይደለም፣ ሌላም ጭምር ማለት ነው። ራሱን በራሱ የሚወስን፣ ራሱን በራሱ የሚያስተዳድር አመለካከትም ብቻ ሳይሆን ተግባርም ተፈጥረዋል። አሁን እየተዳፈነ ያለው አይተን መወሰን አንችልም። አሁን ተዳፍነዋል። በኮማንድ ፖስት እየታፈነው የህዝብ ጥያቄ፣ አለበለዚያ ግን በሉዓላዊነቱና በማንነቱ የሚደራደር ብሔር ብሔረሰብ የለም። ስለዚህ ወደ ሌላ ሊያመራን ነው ማለት ነው። ወደ ሌላ አቅጣጫ ሊያመራን ነው ማለት ነው። ወደ ኋላ ሊመልሰን ነው ማለት ነው። ስለዚህ አደገኛ ውሳኔ ነው የተወሰነው። በጣም አደገኛ ውሳኔ ነው የተወሰነው። ብዝሃነትን የማይቀበል፣ ብዝሃነትን የማያከብር፣ የህዝቦችን ሉዓላዊ ባለስልጣን የማይቀበል ነው አሁን የተፈጠረው። የህዝብ መሪ በህዝብ የተፈጠረ መሪ አሁን ደግሞ አምባገነናዊ መሪ ተፈጥረዋል። የአምባገነናዊ መሪ ባህሪ ደግሞ ምን እንደሆነ እናውቀዋለን። ስለዚህ ይህንን ሰላምና መረጋጋት ይፈጥራል ወይ? ወደ ልማት እንገባለን ወይ? አንድነታችን አጠናክሮ ሉዓላዊነታችን አጠናክሮ ይወስደናል ወይ? ህዝብ ያልመረጠው መሪ፣ ህዝብ የማያውቀው መሪ የሚል አብረን የምናየው ይሆናል። በእኔ እምነት ግን በፍጹም በፍጹም የማይሆን ነው። በፍጹም የማይሆን ነው። የኦሮሞ ህዝብ የራሱን መብት ተታግሎ መብቱን ያረጋገጠ እየተነጠቀ ዝም ብሎ ያያል ብዬ አላስብም። የደቡብ ክልል ብሔር ብሔረሰቦች የራሳቸውን በራሳቸው የመተዳደር መብታቸው እየተነጠቁ ዝም ብለው ያያሉ ብዬ አላስብም። የሶማሌም በተመሳሳይ አሁን በዛ በዛ የሚዘፈነው አይደለም ማየት ያለብን፣ ህዝብ ነው ማየት ያለብን። ያው በየክልሉ የሚዘፍኑ አሉ፣ ግለሰቦች ናቸው እነሱ። ህዝብ ነው ማየት ያለብን። ስለዚህ ለዚህ ህዝብ ለሁሉም ክልሎች ያለው ብሔር ብሔረሰብ ማንነታቸውን ያጎናጸፈ ራሳቸውን በራሳቸው እንዲተዳደሩ መብታቸውን እንዲወስኑ ራሳቸው በራሳቸው እንዲተዳደሩ በመረጡት መሪ እንዲተዳደሩት ያደረገ ስርዓት አሁን ግን ባልተመረጠ፣ ባልተወያዩበት፣ ባልወሰኑበት ራሱን በራሱ ስልጣን የሚያራዝም አካል ይስማማሉ ብዬ በፍጹም አላምንም። ድሮውም ከመጀመሪያው ንጉስ ነኝ ብሎ የመጣ ንጉስ ነው። ንጉስ ነኝ ብሎ የመጣ ንጉስ ደግሞ ምርጫ በምንም ታምር አይፈልግም። ንግስናውን የሚያስቀጥልበት ስርዓት አመቻችተዋል። ስለዚህ የድሮዎቹ ንጉሶችና የድሮዎቹ አምባገነናዊ ስርዓት ደግፎ ይቀጥላል ብዬ አላስብም፣ አይሆንምም። ምክንያቱም አሁን እንዲህ የተፈጠረው ግን ለእነዚህ ህዝቦች ወክለው የሚታገሉ አካላት የሚታገሉ ጠንካራ ስላልሆኑ ነው። የሚታገሉ ተፎካካሪ ፓርቲዎችም ሊሆን ይችላሉ። በተለይ በተለይ ፌዴራል ስርዓቱ የሚደግፉ ተፎካካሪ ፓርቲዎች ድክመት ውጤት ነው ብዬ ነው የማስበው። አሁን ማን ነው የሚደግፈው? ምናልባት እናንተ ጋዜጠኞች ናችሁ፣ እያያችሁት ነው። የስልጣን የማራዘም የሚደግፈው ማን ነው? አህዳዊ ነው የሚደግፈው ወይስ ፌዴራል ስርዓቱና ህገ መንግስቱ ዘብ የቆመ ነው የሚደግፈው? አህዳዊ ድብና አድርጎ እየደገፈው ነው። ቀጥላ ይዞ ልክ ነህ እንደግፋለን የሚሉ አካላት አሉ። አንዳንዶቹ ደግሞ የማይደግፉ ሊኖሩ ይችላሉ። አብዛኛው ግን ይደግፉታል። ለምን እንዳልኩት ስለሆነ ማለት ነው። ስለዚህ የኢትዮጵያ ህዝብ አሁንም በአንድነት ቆሞ ደሙን ያፈሰሰበት ስርዓት፣ ደሙን ያፈሰሰበት ህገ መንግስት ይህንን ወደ ትክክለኛ መንገድ የሚመልስ ትግል ማድረግ አለበት። አለበለዚያ ግን አምባገነናዊ መንግስት ተመስርተዋል። ይሄ አራት ነጥብ ነው። ተመስርተዋል እና ይሄ መሆን አለበት ብዬ አስባለሁ። የትግራይ ክልል ማንም ፉከራ አሁንም ሊቀጥል ይችላል። ፉከራዎቹ ሊቀጥሉ ይችላሉ። ጉራዎቹ ሊቀጥሉ ይችላሉ። ማስፈራራቱም ሊቀጥል ይችላሉ። 2 ዓመት ሙሉ ለኢትዮጵያ ብሔር ብሔረሰቦች በተለይ ለትግራይ ህዝብ የጨለማ ዓመቶች ናቸው። ጨለማ ናቸው ለኛ። ተታግለን ብዙ ሺዎች መስዋዕት ከፍለን አሁንም አካላቸው የጎደሉም አሉ፣ በህይወት የተታገሉም አሉ። እነዚህ ገና ሳይሞቱ የነዚህ ችግር ከአእምሯችን ሳይፈጠሩ ተመልሰን አሁን የሚጨፈልቀን የሚያስፈራራን መንግስት ተፈጥረዋል። 2 ዓመት ሙሉ ሲያስፈራሩት፣ ሲፈክሩለት፣ ሲያጥላሉት 2 ዓመት ሙሉ ለትግራይ ህዝብ ጨለማ ነው፣ ለብሔር ብሔረሰቦችም ጨለማ ነው። 2 ዓመት ሙሉ ይሄ 27 ምናምን ማነጣጠር ይቻላል፣ ችግር የለው። በእኔ እምነት ግን ጨለማ ነው። በተለይ ለትግራይ ህዝብ ግን 11ኛው ሰዓት ነው። ጦርነትም ታውጀበታል። በምንም ተአምር ለመብቱ ግን አይደራደርም። እንዳመጣጡ እንሸኘዋለን። ስልጣኔ ስለቅ ለስልጣኔ ብቻ አይደለም፣ እንዲህ ለሚፈክር መንግስትም ከህዝቤ ፊት ለፊት ሁኜ ለመታገልም ጭምር ነው። ቀላል አይደለም ይሄ። ስለዚህ የፉከራው አይደለም። ምርጫችንም በተሳካ መንገድ ዲሞክራሲ በሆነ መንገድ ህዝቡም ያመነበት ከክልላችን ውስጥ ያሉ ተፎካካሪ ፓርቲዎች ጋር እናካሄዳለን። ይሄን ላለ ህዝብ ጦርነት ሲታወጅበት የውርደት ውርደት ነው። ውርደቱ ግን ለሱ እንጂ ለኛ አይደለም። እና ለትግራይ ህዝብ ምንም የሚመጣ ነገር የለም። እንዳመጣጡ ደግሞ የመሸኘት ብቃትም አቅምም ዝግጁነትም አለን። ስለዚህ የምንደራደረው ነገር የለም።
የተከበራችሁ ተመልካቾቻችን፣ ከቀድሞ የኢፌድሪ የህዝብ ተወካዮች ምክር ቤት እንዲሁም የህወሓት የስራ አስፈጻሚ ኮሚቴ አባል ወይዘሮ ኬሪያ ኢብራሂም ጋር ያደረግነው ቆይታ ይህን ይመስል ነበር። አንገሶም አብርሃ ነኝ። ጤና ይስጥልን።